የዜማ ጊዜ ስለደረሰ በምድራችን ላይ ቅኔ ፈሰሰ። ባለት ንቃቃት በጥልቁ ያላችሁ ወደፊት ውጡ ከበሮ ይዛችሁ። ባለት ንቃቃት በጥልቁ ያላችሁ ወደፊት ውጡ ከበሮ ይዛችሁ።
ሰላም በእግዚአብሔር የተወደዳችሁ፣ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ይህ ከቃለ ዓዋዲ መንፈሳዊ ቴሌቪዥን እየተዘጋጀ የሚቀርብላችሁ የዜማ ጊዜ የተሰኘው መርሃ ግብራችን ነው።
በዚህ መርሃ ግብራችን ላይ ልዩ ልዩ ዝማሬዎችን እናደምጣለን። የዝማሬዎችን ግጥም እንደ እግዚአብሔር ቃል እንደ እግዚአብሔር ሀሳብ እንወያይባቸዋለን ወይም እንተነትናቸዋለን። የጌታችን ኢየሱስ ክርስቶስ ጸጋና ሰላም በድጋሚ ከእናንተ ጋር ይሁን።
በዛሬው መርሃ ግብራችን ላይ እንግዲህ ስለ መዝሙር ከዜማም ጋር ስለተያያዘው ነገርና እንዲሁም በብሉይ ኪዳን በአዲስ ኪዳንም ካሉት አምልኮዎች ጋር አያይዘን እንመለከታለን። ያው ወንድማችን ሙሉቀን በመካከላችን አለ። ይህንን ደግሞ ከእሱ ጋር ሆነን እግዚአብሔር እንዳቀበለው እግዚአብሔር እንደሰጠው መጠን እንወያያለን። እንግዲህ ያው መዝሙር ትልቅ እግዚአብሔርን የምናመልክበት የምናከብርበት መንገድ ነው። በዝማሬ ደግሞ ብዙም ተባርከናል። እግዚአብሔርንም ብዙ ሰዎች በመዝሙር እንዳገኙ ደግሞ የተለያዩ ምስክርነቶችንም እንሰማለን።
ልክ ነው። ዝማሬ በእግዚአብሔር ቃል ውስጥ ትልቅ ዋጋ ያለው ወይም ደግሞ ትልቅ የሆነ አገልግሎት ነው። ስለዛም ተመልካቾቻችን ስለ ዝማሬ ሰፋ ያለ ግንዛቤ እንዲኖራቸውና ዜማን በተመለከተ በአጠቃላይ መጽሐፍ ቅዱስ በሚለው መጠን የእግዚአብሔር ቃል በሚለው መጠን ከወንድማችን ጋር እንወያያለን።
እውነት ነው። ያው ትልቁ መመሪያችን የእግዚአብሔር ቃል ስለሆነ ሁሉንም ነገር እንደ እግዚአብሔር ቃል ነው ማየት ያለብን። አንዳንድ ጊዜ በተለያየ አስተሳሰብ ውስጥ ያሉ ሰዎች አእምሯቸው ላይ የተቀመጠው ነገር ሚዛን ይደፋና የእግዚአብሔር ቃል እውነት ወደ ጎን ይደረጋል። ስለዚህ ሁሉን ነገር በእግዚአብሔር ቃል መዳኘትና ማየት ስላለብን ከእግዚአብሔር ቃል አንፃር ዝማሬዎችን እናያለን። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን።
አሜን።
ወደ ወንድማችን እንሂድ።
ወንድማችን ሙሉቀን እዚህ ጥሪያችንን አክብረህ ስለተገኘ እናመሰግንሃለን። መጀመሪያ መዝሙር ወይም ደግሞ ዜማ ማለት ምንድን ነው?
ስለጋበዛችሁኝ አመሰግናለሁ። እንግዲህ ከዜማና ከመዝሙር እንዲሁም ከቅዳሴ ጋር በተያያዘ በዓለማችን በየትኛውም ማህበረሰብ መካከል ወይም ደግሞ በየትኛውም የዓለም ማዕዘን ወጥ የሆነ የዜማ አቀራረብ፣ ወጥ የሆነ የዜማ መሳሪያ ለመኖሩ እርግጠኛ አይደለንም። ምንም እንኳን ይሄ የዜማ ሰዎች መልስ የሚሰጡበት ቢሆንም፣ እንግዲህ ከእግዚአብሔር ቃልና ከታሪክ አንፃር በቤተክርስቲያን ታሪክ ውስጥ ዜማ የነበረውን ስፍራ መዝሙር እንዲህ አንዳንድ ነገሮች ለማንሳት እሞክራለሁ። መዝሙር፣ ዜማ፣ ቅዳሴያዊ የሆኑ አገልግሎቶች በመጽሐፍ ቅዱስ ውስጥ እንግዲህ በግጥም መንገድ፣ በዜማ እቃ፣ በአማረ ዜማ ወይም ደግሞ ኪነ ጥበባዊ በሆነ መንገድ የሚቀርብ ከአምልኮ መካከል አንዱ ጉዳይ ነው። ሰዎች እግዚአብሔርን ለማምለክ የተለያየ ነገር ይጸልያሉ። እግዚአብሔር ፊት ሰው ይሰግዳል። አስፈላጊ ሃይማኖታዊ ነገሮች ያደርጋል። እንግዲህ በዜማ እግዚአብሔርን ማምለክ አንዱ ነው። የብሉይ ኪዳን መጽሐፍ ስለ ዜማ ለእግዚአብሔር ማቅረብ የሚጀምረው ከኦሪት ዘጸአት ምዕራፍ 15 እስራኤል ከግብፅ ሲወጡ ለእግዚአብሔር እንደዘመሩለት የምስጋና መዝሙር እናያለን። በሌላ ወገን ደግሞ የጸሎት እንዲሁም የልመና፣ የቡራኬ፣ የቅዳሴ እግዚአብሔርን የሚያገኑ ግጥማዊ በሆኑ መንገድ ለእግዚአብሔር ነገሮችን ማቅረብ በመጽሐፍ ውስጥ ልክ ነው ጎልቶ ይታያል። በተለይ እንግዲህ ከመዝሙር ስንል መጽሐፍ ቅዱስ ስለ መዝሙረ ዳዊት ማለቱ ነው። በቤተ እስራኤል የተለመደውን የመዝሙር መጽሐፍ 150 መዝሙሮች ይዞ ይገኛል።
ከ150 መዝሙር መካከል ከ80 ያላነሰ የዳዊት መዝሙሮች ናቸው። እነዚህ መዝሙሮች ርዕስ ርዕስ አላቸው። የቀረቡበት ምክንያት እንዲሁም ደግሞ ዜማውን የተቀኘ ማን እንደሆነ፣ በምን ምክንያት እንደቀረበ መልእክቱን በዛ ውስጥ እናገኛለን። በተለምዶ እንግዲህ በቤተ እስራኤል እንደምናውቀው እንደዚህ መሪዎች፣ የሀገር መሪዎች፣ የሊቃነ ካህናት ሌዋውያን እግዚአብሔርን እንዲያመልኩ፣ እግዚአብሔርን እንዲያመሰግኑ፣ ለእግዚአብሔር ዝማሬ እንዲያቀርቡ ለነሱ ስርዓት እንዲኖራቸው ስርዓት እንዳበጁላቸው እንመለከታለን። በአዲስ ኪዳንም በብሉይ ኪዳንም እንግዲህ በቤተ እስራኤልም በቤተ ክርስቲያን እነዚህ የዜማ የመዝሙር በቅዳሴያዊ በሆነ መንገድ እግዚአብሔር ሲመለክ እናያለን።
መዝሙር ወይም ዜማ አሁን በዚህ መልኩ ከተጀመረ እድገቱ ምን ይመስላል?
ጥሩ፣ እንግዲህ ይሄ ከዜማ ጋር ከመዝሙር ጋር ተያይዞ መጽሐፍ ቅዱስ ምን ይለናል ካልን አምልኮተ እግዚአብሔርን መጀመሪያ ማየት ይኖርብናል። መዝሙር ለአምልኮተ እግዚአብሔር የሚቀርብ የአምልኮ አንዱ አካል ነው። በቤተክርስቲያን ሊሆን ይችላል። አስቀድሞም በመቅደስና በምኩራብ ለእግዚአብሔር ክብር የሚቀርብ የአምልኮ አንዱ ርዕሰ ጉዳይ ነው። መጀመሪያ እንግዲህ በድንኳን አምልኮ ከመጀመሩ በፊት ከዛ በፊት የነበሩ አባቶች እግዚአብሔርን ያመልኩት ነበር። ከድንኳን በፊት አብርሃም እግዚአብሔርን ያመልክ ነበር። በዛ ዘመን የነበሩ አባቶች የቤተሰብ መሪ ስለሆኑ የቤተሰብ መሪ መስዋዕት ያቀርባል፣ እንደ ካህን ያገለግላል፣ መሪ ነው። ሆኖም ግን ከመዝሙሩ ጋር የተያዘ ምንም እዛ ጋር የምናየው ነገር የለም። ከዜማ እቃዎች ጋር ግን ተያይዞ ስለ ዜማ እቃ ኦሪት ዘፍጥረት ላይ መጀመሪያ ወደ ምዕራፍ 4 አካባቢ ተጽፎ የምናገኘው ነገር አለ። ቀጥሎ ቅድም እንዳነሳሁት ዝማሬ ለእግዚአብሔር በማቅረብ በመጽሐፍ ላይ ተጽፎ የምናገኘው የኦሪት ዘጸአት ምዕራፍ 15 እስራኤል ባህረ ኤርትራን ሲሻገሩ ነው። እግዚአብሔር ያንን ምስጋና ያንን ክብር ተቀብሎታል። ሕዝቡም ደግሞ እግዚአብሔር ስላደረገለት ነው ምስጋና ያቀረበው። ይሄ ቀጥሎ እንግዲህ በቤተ እስራኤል በሌዋውያን አማካይነት የመዝሙር ስርዓት እንደቀጠለ እናያለን። ይልቁን በአንደኛ ዜና መዋዕል ምዕራፍ 16 ላይ ተጽፎ እንደምናገኘው ዳዊት ታቦቱን ከአንድ ከተማ ወደ አንድ ከተማ ካንቀሳቀሰ በኋላ መጀመሪያ በድንኳን በሴሎ ይቀመጥ ነበር ታቦቱ። ወደ ዳዊት ከተማ ታቦቱ ሲሄድ ካህናት በቋሚነት እግዚአብሔርን እንዲያመልኩ እግዚአብሔርን እንዲያገለግሉ ቋሚ መዘምራን አኑሯል። እርሱ ታዲያ የእሱን ዝማሬ ሌሎች መዝሙሮች የሙሴን ዝማሬ እየዘመሩ እግዚአብሔርን ሲያገለግሉ ቆይቷል። ይህ ስርዓት ቀስ በቀስ እንግዲህ ቤተ መቅደሱ ከተሰራ በኋላ እንደቀጠለ እናያለን። በተጨማሪ እስራኤላውያን ለአምልኮተ እግዚአብሔር ወደ ኢየሩሳሌም ሲወጡ በመንገድ እየዘመሩ ወደ ኢየሩሳሌም ይሄዳሉ። በተጨማሪ የካህናቱ መሪዎች በመዝሙረ ዳዊት ላይም እንደምናውቀው የአሳፍ መዝሙር ይላል። አሳፍ ነው እንግዲህ በዳዊት ዘመን ኃላፊነቱን ወስዶ ይህንን የመዝሙር ስርዓት እንዲያስቀጥል በትርፍ ጊዜያቸው ያጠናሉ። በበዓል ቀን ይህንን ዝማሬ ያቀርባሉ። ከዛ በኋላ ህዝቡ በምርኮ ምክንያት ወደ ባዕድ ምድር ወደ ባቢሎንና ወደ ፋርስ ከወረዱ በኋላ እንግዲህ ከቤተ መቅደስ በትይዩ ወይም ከቤተ መቅደስ ውጪ ምኩራብ በየሀገሩ ሰርቶ እግዚአብሔርን ያመልኩ ስለነበር በዛ ዝማሬዎች ይቀርባሉ ለእግዚአብሔር። ይሄ አምልኮተ እግዚአብሔር ነው። ከዛ በኋላም የነ ዘካርያስን የነ ሐጌ መዝሙር እናያለን። በዚሁ በዳዊት ስም በሚጠራው በመዝሙረ ዳዊት እንደሱም የተለያዩ መዝሙሮች እንደነበራቸው ያ ዝማሬ በባዕድ ምድር ወይም ደግሞ ሲመለሱም እንደቀጠለ እንመለከታለን። ይሄ እንግዲህ ከአምልኮ ጋር ነው ሙሉ ለሙሉ የሚያያዘው።
ሊተርጂው የምንለው ሊተርጂ የሚባለው ስርዓት ነው። በዳዊት መዝሙሮች በተጨማሪም ደግሞ በልዩ ልዩ ሰዎች የተዘመሩ መዝሙሮች ይህንን አገልግሎት በቤተ መቅደስም ሲያከናውኑት እንመለከታለን። ከዛ በኋላ እንግዲህ በቤተ ክርስቲያን ውስጥ ይሄ መዝሙር ቀጥሏል። ቤተክርስቲያን ልክ ስትመሰረት አብዛኛውን ባህል የወረሰችው ከቤተ እስራኤል ስለነበር በምኩራብ የነበረውን ስርዓት ነው አንዳንድ የምናየው በቤተክርስቲያን ውስጥ መዝሙር ይዘምሩ ነበር። በማቴዎስ ወንጌል ምዕራፍ 26 ላይ ጌታም ያንን በዕለተ ሐሙስ የጌታ እራት በሚባለው የስርዓተ ቁርባን ስርዓት ካሳያቸው ይሄ ስጋዬ ነው ደሜ ነው ብሎ ያን ስርዓት ከሰራ በኋላ መዝሙር ዘመሩ ይላል። ይሄ መዝሙር እንግዲህ በቤተ እስራኤል ውስጥ የተለመደ ነው። ከዛ በኋላ የምንመለከተው በሐዋርያት ዘመንም ዝማሬ አለ። ጳውሎስና ሲላስ ታስሮ እስር ቤት በተጣሉ ሰዓት ዝማሬ ላይ ነበሩ። እንግዲህ ዝማሬ ቀጥሏል። አሁንም በሐዋርያት ዘመን ሐዋርያት ሲሰበሰቡ ያንን ያደርጋሉ። በተጨማሪ አንድ በሁለተኛው መቶ ክፍለ ዘመን የነበረ ዩስጢኖስ ወይም ጀስቲን የሚባለው የቤተክርስቲያን አባት ሰማዕቱ ጀስቲን በቤተክርስቲያን ውስጥ ይሄ liturgy የሚባለው ስርዓት አምልኮ ሲፈጸም የእግዚአብሔር ቃል የብሉያት መጽሐፍት ይነበባል፣ የአዲሳት መጽሐፍት ይነበባሉ። በተጨማሪ መዝሙር እንደሚዘምሩ በራሱ ድርሳናት ላይ ዘግቦልናል። መዝሙሮች እንደነበሩ እንግዲህ ቀስ በቀስ ቤተክርስቲያን ከቤተ አይሁድ ከወጣች በኋላ በአሕዛብ ምድር እየሰፋች እያደገች በሄደ ሰዓት በየሀገሩ ቋንቋ፣ ዜማ፣ መሳሪያዎች ጥቅም ላይ ሳይውሉ አልቀረም። እንግዲህ ይሄ በሂደት ዛሬ ድረስ ደርሷል። ወደኋላም ማንሳት እንችላለን። በየዘመኑ በመሃል ላይ በቤተክርስቲያን ዘመን ውስጥ እንዴት እንዳደገ ይሄን ይመስላል።
መልካም። እስቲ እንግዲህ መዝሙር አምልኮ ነው ካለን አምልኮ ደግሞ የሚገባው ለእግዚአብሔር ነው እና ዝማሬ ልክ ቅድም እንዳነሳኸው በጸሎት በእግዚአብሔር ፊት እንደምንሆንበት አንዱ ከእግዚአብሔር ጋር የምንገናኝበት መንገድ ነው እና ይህንስ ለማን ነው ማቅረብ ያለብን? መጽሐፍ ቅዱስስ ምን ይለናል? መጽሐፍ ቅዱስ ላይ ያሉ ዝማሬዎችስ ምንን መሰረት ያደረጉ ናቸው የሚለውን።
እንግዲህ አምልኮ ለእግዚአብሔር ብቻ ነው የሚመለክ፣ እግዚአብሔር ብቻ ስለሆነ ማንም ሰው በሃይማኖት ምክንያት ቢሰበሰብ፣ በተለይ ደግሞ ክርስቲያኖች ለአምልኮ ሲሰበሰቡ የአምልኮ ማዕከል እግዚአብሔር ነው አምልኮን የሚቀበል። መዝሙርም በአምልኮ ምክንያት ነው የምናቀርበው። የብሉያት መጽሐፍት ሙሉ ለሙሉ በአዲስ ዜማ ለእግዚአብሔር ዘምሩ፣ እግዚአብሔርን አመስግኑ ይላል። በመዝሙር 150 ላይ እግዚአብሔርን በተደጋጋሚ አመስግኑ ይላል በተለያዩ ዜማዎች እንዲሁም ደግሞ በተለያየ መሳሪያዎች። በአዲስ ኪዳንም ይህን አስመልክቶ ሁለት ክፍሎች ማስታወስ እንችላለን። በኤፌሶን ምዕራፍ 5 ቁጥር 19 እና በቆላስይስ መልእክት ምዕራፍ 3 ላይ ተጽፎ የምናገኘው አለ። አንዱን ክፍል ማንበብ እንችላለን። እንግዲህ እነዚህ የመጽሐፍት ክፍሎች የሚነግሩን አምልኮ ስለሆነ ከእግዚአብሔር ጋር የምንገናኝበት ስለሆነ በጥብቅ በመንፈስ ያስተሳስሩናል። እንዲህ ይላል የኤፌሶን መልእክት ምዕራፍ 5 ቁጥር 19፣ በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ ይላል። እንግዲህ ለእግዚአብሔር ዘምሩ ነው። መዝሙር ለማንም አይዘመርም። እንዘምር ብንልም የሚሰማን ያለ አይመስለኝም በመጽሐፍ ውስጥ ምንም ተጽፎ ስለማናገኝ። ከዛም አልፎ እንደዚህ አይነት ሙከራ የምናደርግ ከሆነ አምልኳችን ባዕድ ይሆናል፣ ከእግዚአብሔር ጋር ያጣላናል። ምክንያቱም ከአንዱ ከእግዚአብሔር ውጪ የሚመለክ ስለሌለ ይሄ የቤተክርስቲያን ዋና ማዕከላዊ ትምህርትም ሀሳብም ነው።
መልካም ዝማሬ እንጋብዝ። አመሰግን ዘንድ እነሳለሁ የሚለውን የቀሲስ አሸናፊ ገብረ ማርያምን ዝማሬ እናደምጣለን። በፕሮግራማችን እየተጠቀማችሁ እንደሆነ ደግሞ ስለ ዝማሬም ደግሞ ከመጽሐፍ ቅዱስ መሰረት አድርገን እየተወያየን ያለነውን ነገር ደግሞ እየተካፈላችሁ እንደሆነ ተስፋ እናደርጋለን።
መልካም የአምልኮ ቆይታ እንዲሆንላችሁ እንጋብዛለን። ወደ ዝማሬው እንሂድ።
አመሰግን ዘንድ እነሳለሁ፣ ስራህን ለዓለም እነግራለሁ፣ ስራህን ለዓለም እነግራለሁ። አመሰግን ዘንድ እነሳለሁ፣ ስራህን ለዓለም እነግራለሁ፣ ስራህን ለዓለም እነግራለሁ። ከፊት ቢንጣለል ባህር፣ ከኋላ ቢደርስ ያመስጦር፣ እንደ ግድግዳ ውሃው ቆመ፣ ልቤ በስራ ተገረመ። አመሰግን ዘንድ እነሳለሁ፣ ስራህን ለዓለም እነግራለሁ፣ ስራህን ለዓለም እነግራለሁ። ሕዝብ ሲወጣ ተሰልፎ፣ ቅጥሩ ይወድቃል ተደርምሶ፣ ሜዳ የሆነ ተራራው ጉዞ የሚቃናው ባንተ ነው። አመሰግን ዘንድ እነሳለሁ፣ ስራህን ለዓለም እነግራለሁ፣ ስራህን ለዓለም እነግራለሁ። የእስማኤል ልጆች ቢበረቱ፣ በመረጥከው ላይ ጦር ቢያዘምቱ፣ አትሰጠንም አሳልፈ፣ ታማኝ ነህ አንተ ወረት የለ። አመሰግን ዘንድ እነሳለሁ፣ ስራህን ለዓለም እነግራለሁ፣ ስራህን ለዓለም እነግራለሁ። እንዘምርልህ በመከራም፣ ወህኒ ሰንሰለቱን ሳንፈራ፣ በፈተናም ቀን ተመስገን፣ አጽንተኸናል እስካሁን። አመሰግን ዘንድ እነሳለሁ፣ ስራህን ለዓለም እነግራለሁ፣ ስራህን ለዓለም እነግራለሁ። አመሰግን ዘንድ እነሳለሁ፣ ስራህን ለዓለም እነግራለሁ፣ ስራህን ለዓለም እነግራለሁ።
በዝማሬው እግዚአብሔርን እንዳመሰገናችሁ፣ እግዚአብሔርን እንዳመለካችሁ፣ እንደተጠቀማችሁ ተስፋ እናደርጋለን። በመቀጠል መዝሙር በአዲስ ኪዳን ቤተክርስቲያን ምን ይመስል ነበረ? በአጠቃላይ?
እንግዲህ የመጀመሪያዊቱ ቤተክርስቲያን አብዛኛው ባህል የተወረሰው ከአይሁድ ማህበረሰብ ነው። ምክንያቱም የጌታ ደቀ መዛሙርት ሙሉ ለሙሉ ማለት በሚያስችል ሁኔታ የአይሁድ ማህበረሰብ አካል ናቸው። ስለ አምልኮተ እግዚአብሔር የሚረዱት እንደ ብሉይ ኪዳን መጽሐፍ ነው። እውነት ነው። ጌታ ኢየሱስም አገልግሎት ሲጀምር የብሉያት መጽሐፍትን በመጠቀም ነው። በሕግ በነቢያትና በመዝሙራት ስለሱ ነው የተጻፈው። እሱን ያስተማረው፣ እነሱም ደግሞ ያንኑ ነው ያስተማሩት የአዲስ ኪዳን መጽሐፍት እንደሚነግሩን። ታዲያ የጸሎት ሕይወታቸው የዝማሬና መዝሙር አይነት ሙሉ ለሙሉ ማለት በሚያስችል ከዛው ከማህበረሰባቸው የወረሱት ነው። ለመጀመሪያ ጊዜ እንግዲህ በማቴዎስ ወንጌል ምዕራፍ 26 ላይ አንድ የምናየው ደቀ መዛሙርቱና ጌታ ዝማሬ ሲዘምሩ ነው። በተጨማሪ ጳውሎስና ሲላስ እስር ቤት ሲገቡ ሲዘምሩ ነው። ይሄ መዝሙር ሙሉ ለሙሉ እንግዲህ ከዚህ ከብሉይ ኪዳን የመጣ ነው። አገልግሎታቸውንም ብዙ ጊዜ ወደ ምኩራብ እየሄዱ ነበር የሚሰጡት። ወደ መቅደስ ይሄዳሉ፣ ወደ ሕዝባቸው ይሄዳሉ። እስከተገለሉ ድረስ፣ እስከተሰደዱ ድረስ ቤተክርስቲያን እንግዲህ ለረጅም ጊዜ በዛ በኢየሩሳሌም ቆይታለች። ዋናዋ ቤተክርስቲያን ከኢየሩሳሌም ወደ አንጾኪያ ነው የሄደችው። በኢየሩሳሌምም በአንጾኪያም የነበሩት አይሁዳውያን ናቸው። ዝማሪያቸውም ደግሞ በቤተ መቅደስ በምኩራብ የተለመደው ነው። እንግዲህ ቀስ በቀስ ቤተክርስቲያን ከምድረ እስራኤል ወጥታ ጌታ እንዳለው ያው በስሙ ንስሐና የኃጢአት ስርየት እስከ ምድር ዳርቻ እንደሚሰበክ ስለተናገረ በብዙ ቋንቋ ወደ ብዙ ባህል ወደ ብዙ ማህበረሰብ በመሄድ አገልግሎታቸውን ቀጥሏል። መጀመሪያ ምንድነው የሚያደርጉት? ሐዋርያት ለአገልግሎት ከኢየሩሳሌም ውጪ በወጡበት ሰዓት ለአሕዛብ ሳይሆን ወንጌል የሚመሰክሩት መጀመሪያ ለአይሁድ ነው የሚመሰክሩት። ያ ምስክርነት ደግሞ የሚሰጠው በምኩራብ ቤት ለቤት በመንገድ ነው። ታዲያ ስለ ጌታችን ስለ ኢየሱስ ክርስቶስ የሚያስረዱት ከብሉይ ኪዳን መጽሐፍ ስለሆነ ዝማሪያቸውም እንደዛው ነው፣ አምልኳቸውም በዛ ላይ የተመሰረተ ነው። በኢየሩሳሌም ያው መዝሙር ነው ሊዘመር የሚችለው። በሌላውም ዓለም ደግሞ በየምኩራቡ የነበረው መዝሙር ሊቀጥሉ ይችላሉ። ቀስ በቀስ አይሁድ በሁለተኛው መቶ ክፍለ ዘመን ከቤተ ክርስቲያን ውስጥ እንግዲህ እየጠፉ ይሄዱ። ቤተክርስቲያን ሙሉ ለሙሉ ማለት በሚያስችል አሕዛብ እየሞላ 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 ሲሄድ የቤተ እስራኤል ባህል እየቀነሰ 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 የአሕዛብ ባህል ደግሞ ወደ ቤተክርስቲያን እየመጣ ሄዷል። በየሀገሩ እንግዲህ ማንኛውም ማህበረሰብ የራሱ ዜማ፣ የራሱ ቋንቋ፣ የራሱ የዜማ ስልትና መሳሪያዎች አሉት። በዛ ወደዛ ሊጠጉ እንደሚችሉ መገመት እንችላለን። አንድ ነገር የበለጠ ነገሩን ሊያበራልን ይችላል። በሁለተኛው መቶ ክፍለ ዘመን የነበረው ጀስቲን የሚባለው ሰማዕቱ ዩስጢኖስ የቤተክርስቲያንን መልክ ነው የሚናገረው። እንዴት ትምህርት እንደሚያስተምሩ፣ እንዴት ቅዱሳት መጽሐፍት እንደሚያነቡ፣ ኋላም ደግሞ እንዴት መዝሙር እንደሚያቀርቡ፣ እንዴት እንደሚዘምሩ። በዚህ የታሪክ ዘገባ ላይ እንግዲህ ለእግዚአብሔር ምስጋና ያቀርባሉ ነው። ያ አንድ ስርዓት ተሰርቷል ማለት ነው። በዚህ በሁለተኛው መቶ ክፍለ ዘመን፣ በሶስተኛው መቶ ክፍለ ዘመን ሊተርጂ የሚባለው ወይም ይሄ ማህበረ ምዕመናን በጋራ እግዚአብሔርን የሚያመልኩበት ስርዓት ተዘርግቷል። ማህበረ ምዕመናን ሁሉ የሚሳተፉበት በዛ መሃል መዝሙር እናቀርባለን ይላል። ሌላኛው ፕሊኒ የሚባለው የቢታንያ ገዢው እንግዲህ በሮም ለሚገኘው ቄሳር በጻፈ ደብዳቤ ክርስቲያኖች ይዘምሩ ነበር ብሎ ደብዳቤ ጽፏል። ይዘምራሉ። ሲዘምሩ ለጌታቸው ለኢየሱስ ነው የሚዘምሩት። እሱን እንደ ጌታ እንደ አምላክ ነው የሚያከብሩት ብሎ ነው የዘገበው። እንግዲህ የላቲን ባህል ቀስ እያለ ወደ ቤተክርስቲያን መጥቷል። የግሪኩ ዓለም ባህል ቀስ በቀስ ቀስ በቀስ ወደ ቤተክርስቲያን እየገባ ሄዷል። እንግዲህ በየስልቱ በየአገሩ ባህል የአምልኮ ስርዓት መፈጸም ተጀምሯል። የአምልኮ ስርዓቱ ደግሞ የሚታጀበው በዝማሬ፣ በመዝሙር፣ በቅዳሴያዊ ስነ ስርዓት ነው እና የጥንት ቤተክርስቲያን ይህንን ሕይወት እንደተለማመደችው እናያለን። እንግዲህ ሐዋርያው ጳውሎስ እንግዲህ በኤፌሶን ምዕራፍ 5 ቁጥር 19 ላይ ሊል የፈለገውም ይሄንን ነው። በመዝሙርና በዜማ በቅኔ በመንፈስ ሆናችሁ ለጌታ ተቀኙለት ብሎ ለኤፌሶን ቤተክርስቲያን ነው የተናገረው። ለቆላስይስ ቤተክርስቲያንም ይህንኑ አስረግጦ እናያለን። ይሄን ይመስላል።
ይህን ካነሳን አይቀር እስቲ ከእነዚህ ጋር ተያይዞ፣ ከሰማዕቱ ጀስቲን ጋር ተያይዞ የዜማ እቃስ ይጠቀሙ ነበር ወይ? ከብሉይ ኪዳንም መነሳት እንችላለን። ምን አይነት የዜማ እቃዎች ነበረ የሚጠቀሙት?
እንግዲህ የዜማ ዕቃን አስመልክቶ በብሉይ ኪዳን መጽሐፍት እንደምናገኘው የበገና፣ የከበሮ፣ የዋሽንት፣ የመለከት፣ ክራርና መሰንቆ በመጽሐፍ ላይ ተጽፎ እናገኛለን። በእርግጥ በዚህ ላይ አንድ ልብ ማለት የሚገባን የዜማ ዕቃዎች ከባህል ጋር የተያያዙ ናቸው እንጂ እርኩስም ቅዱስም አይደሉም። ድንጋጌም የለም ማለት በመጽሐፍ ውስጥ ቀጥተኛ የሆነ ድንጋጌ የለም። ምንም እንኳን በመዝሙር 150 በከበሮ በበገና እግዚአብሔርን አመስግኑ ይላል። እውነት ነው። ይሄ ኋላ ኋላ ላይ ተጽፎ የምናገኘው ክፍል ነው። በማህበረሰብ ውስጥ የነበረው የዜማ ዕቃ ለመንፈሳዊ አገልግሎት እንደዋለ እናያለን። በቤተ መቅደስ አገልግሎት እንግዲህ ቀስ በቀስ ይሄ እያደገ ሄዶ ይህንን ይጠቀሙ ነበር። ታዲያ መጽሐፍ ቅዱስ ሲተረጎም አሁን የዜማ ዕቃን አስመልክቶ አሁን በገና፣ መሰንቆ ያለው በእኛ ሀገር ልማድ ልክ ነው። እነዚህ መሳሪያዎች ይታወቃሉ። በሌላ ዓለም ስንሄድ እነዚህ ከሀገሩ ቋንቋና ከሀገሩ ባህል ጋር ተዛማጅ በሆነ መንገድ ነው ትርጉም እንዲሰጠው የተደረገው። አሁን በምዕራቡ ዓለም እኛ ሀገር ያለው በገና የለም መቼም፣ በእኛ ሀገር የሚታየው ከበሮም የለም። እንደዚህ አይነት የዜማ መሳሪያዎች የላቸውም። ግን መጽሐፉ ያን የዜማ መሳሪያ ተከትሎ ግን ትርጉም ተሰጥቶታል። ምን ማለት ነው? እነዚህ የዜማ መሳሪያዎች ከባህል ጋር የተያያዙ ናቸው። እርኩስም ቅዱስም አይደሉም። ከድንጋጌ አንፃር በቤተክርስቲያን ውስጥ ምንም የዜማ መሳሪያ አልተደነገገም፣ ተደንግጎም አናገኝም። እንግዲህ አሁን እንዳልኩት ትርጉም ላይ ማስተካከያ ተደርጎበት ሊሆን ይችላል። አንድ ምሳሌ ልስጣችሁ። ጌታ እኔ የሕይወት እንጀራ ነኝ ይላል። ልክ ነው። በግሪኩም ይሁን በዕብራይስጥ በሌላም አፍ ብንሄድ እንጀራ የሚለው እንጀራ የኛ ነው፣ ግን ዳቦ ነው የሚባለው በሌላኛው ማለት ነው። በእኛ ሀገር ዋናው ምግብ ግን እንጀራ ስለሆነ አውዱን ሳይለቅ ዋና ምግብ እንጀራ ስለሆነ እንጀራ ተብሎ ተቀይሯል። የዜማ እቃዎችም እንዲህ ይለወጣሉ። ይህንን ማወቅ ይኖርብናል። አንዳንዴ ሰዎች በዚህ በእኛ ሀገር ያለውን የዜማ እቃ ያዩና ትንሽ ግራ መጋባት አለ። እና ወደ ጥያቄያችሁ ስመለስ በጥንት ቤተክርስቲያን ምንም የዜማ መሳሪያ እንዳለ በእርግጥ ግልጽ የሆነ ነገር አናገኝም። አንዳንድ መሳሪያዎች ሊኖሩ ይችሉ ይሆን የሚል ግምት አለ። ሆኖም በብዙ የክርስቲያን ማህበረሰብ መካከል የዜማ እቃዎች አከራካሪዎች ናቸው። ለምንድነው የሚያከራክሩት? በዚህ መጽሐፍ ላይ እንዳነበብነው በኤፌሶን ምዕራፍ 5 ቁጥር 19 ላይ የዜማ እቃ እዛ ውስጥ የለም። ምዕመናን በጋራ ሆኖ እግዚአብሔርን ያመልካሉ፣ ይዘምራሉ፣ ያዜማሉ፣ በመንፈስ ይቀኛሉ ለእግዚአብሔር። ግን ይህንን የዜማ እቃ ተጠቀሙ የሚል በዛ ውስጥ ተጽፎ ምንም የምናገኘው የለም። በሂደት ግን በቤተክርስቲያን ውስጥ በየሀገሩ ያለው የዜማ እቃ ስራ ላይ እየዋለ ሄዷል። ምንድነው? ወጥ የሆነ ዜማ በየትኛውም ቦታ የለም። ወጥ የሆነ የዜማ መሳሪያም የለም። ምን ያደርጋሉ ክርስቲያኖች? አንዳንድ የዜማ እቃዎች ለመጠቀም ይሞክራሉ። ከዚህ የተነሳ የዜማ እቃ ፈጽሞ መጠቀምም የለብንም የሚል አሁን በዚህ ዘመን አንዳንድ ሰዎች ያነሳሉ። ምክንያትም አላቸው። እንግዲህ ወደኋላ ሀሳቡ ካለ በደንብ ማብራራት እንችላለን። ማለት የዜማ እቃ ምንድነው ጉዳቱና ጥቅሙ የሚለው። ሆኖም ግን ባህል ስለሆነ ግዴታ አንድ የዜማ እቃ ውሳኔ አግኝቶ እየተጠቀምንበት እንዳለ ማሰብ አንችልም። አንዳንድ አብያተ ክርስቲያናት ግን ውሳኔ ይሰጣሉ። በዚህ በዚህ ነው የምጠቀመው የሚለው በዝርዝር ማንሳት እንችላለን። ወደ
አሁን እነዚህ የዜማ እቃዎችን በተመለከተና ዜማን በተመለከተ በብሉይ ኪዳን ያው እንደዛ አይነት መልክ ነበራቸው። የዜማ እቃዎችን እያነሱ መለከትን፣ ከበሮን፣ ሌሎችን እያነሱ ሲጠቀሙ እናያለን። በአዲስ ኪዳን ላይ ግን እንደዚህ አይነት ነገር አልታየም። በመጽሐፍ ቅዱስ ላይ ወይም በእግዚአብሔር ቃል ላይ ባይጻፍም ታሪካዊ ሁኔታውን ግን ይሄን ይመስል ነበረ። አሁን በእኛ ሀገርም ላይ ሆነ በሌሎችም አብያተ ክርስቲያናት ላይ የተለያየ አይነት የዜማ እቃ እንጠቀማለን። የተለያየ አይነት የዜማም ስልት አለን። እና አንዳንድ ጊዜ ዜማ ስንል ያው ዓለማዊም አለ፣ ዘፈንን በተመለከተ መዝሙርም አለ።
መንፈሳዊው እና ሁለቱ በጥንት ቤተክርስቲያን ምን ያህል ይለዩ ነበረ? አሁንም ያለው ነገር ምን ያህል መለየት አለበት? እና አሁን ላይ ግን ያው ነገሩ ተቀላቅለው መዝሙር ይሁን ዘፈን ይሁን፣ አሁን መዝሙርን በሌላ ቋንቋ even ብናዳምጠው መዝሙር እስከማይመስለን ድረስ በጣም ተቀላቅሏል እና ምን ያህል መለየት አለበት?
አዎ፣ ይህም በጣም ጥሩ ጥያቄና ወቅታዊ ጉዳይ ሊሆን ይችላል። በየዘመኑም ሲያጠያይቅ የቆየ ነው። እንግዲህ በቅርጽ አንድ ነው። ይሄ ቅዳሴያዊ ስርዓት የሚባለው ከጥንት ዘመን ጀምሮ በቤተክርስቲያን ውስጥ በየትኛውም ዓለም አለ። በይዘት ግን ይለያያል። በዚህ ስርዓት ውስጥ ምንድነው? በዓለም የተለመዱ ነገሮች ወደ ቤተክርስቲያን እንዳይመጡ ጥረት አድርጓል። የጥንት አባቶችም ይሁኑ በእኛም ሀገር እንኳን የዜማ ስልት ወይ የዜማ አወራረድ በቤተክርስቲያን አገልግሎት የሚሰጥበትና በዓለም ሰዎች የሚጠቀሙበት እንዲለይ ተደርጓል። በእኛ ሀገር ብቻ አይደለም። የ gospel music የሚባል አለ በአውሮፓ ከመካከለኛው መቶ ክፍለ ዘመን በኋላ በተለይ ወደ ዘመናዊ ዓለም መጀመሪያ አካባቢ የቤተክርስቲያን ዜማ ለየት እንዲል ሙከራ ያደርጉ ነበር በውጭ ዓለም የሚገኙ። ቀስ በቀስ ግን በጣም ጣፋጭ ስለሆነ መዝሙሩ አቀራረቡ በዘፋኞች ሙሉ ለሙሉ ተወሯል፣ ተወስዷል። እኛ ጋም ለምሳሌ ክራር፣ መሰንቆ ልክ ነው፣ ሰዎች በየመሸታ ቤትም ሊጫወቱበት ይችላሉ። በዘፈን ቦታ ሊጠቀሙበት ይችላሉ። ያው ደግሞ መሳሪያ ይመጣና መዝሙር እንዘምርበታለን ማለት መሳሪያው በራሱ መንፈሳዊ ይሆናል ማለት አይደለም፣ ቁሳዊ ነው። የመዝሙር መሰረቱ ግጥሙ ላይ ነው። መጀመሪያ ግጥሙ በጣም መሰረት ይደረጋል። መልእክቱ እዛ ውስጥ ምን መልእክት አለ? አሁን ድንበር ማበጀት ብቻ ሳይሆን አነጋጋሪና አከራካሪ የነበረው በቀጥታ ከመጽሐፍ ቅዱስ ያልወጡ ዝማሬዎች መዘመር የለብንም ብሎ ያነሱ በጥንት ዘመን በመካከለኛው መቶ ክፍለ ዘመን አሁንም በአውሮፓና በአንዳንድ ቦታ ሰዎች እንዲህ አይነት ክርክር አላቸው። ለምን ከመጽሐፍ ቅዱስ ውጪ የሆነ ግጥሞች ለምን እንጠቀማለን? ለምን መጽሐፍ ቅዱስ በእግዚአብሔር መንፈስ በተመሩ አባቶች የተጻፈ ነው። መዝሙር ደግሞ አምልኮ ነው። ቅድም እንዳነሳ ነው የአምልኮ ነገር ስለሆነ ጥንቃቄ ይጠይቃል። ለእግዚአብሔር ሊጣፍጠው ይገባል። መልካም መዓዛ ያለው መስዋዕት መሆን ይኖርበታል። እና ከዚህ የተነሳ ጸሐፊው ላይ ጥያቄ ይነሳል፣ ዜማው ላይ ጥያቄ ይነሳል፣ መሳሪያዎች ላይ ጥያቄ ይነሳል። መልክ መልክ ግን አልያዘም። በየቦታው በየቦታው መልክ አልያዘም። እንዲሁ በደፈና ግን ሰዎች አንዳንድ መሳሪያ ጥሩ አይደለም፣ አንዳንድ መዝሙሮች ዘፈን ይመስላሉ ምን ይመስላሉ የሚለው አይ በእውነት ለመነጋገር ካስፈለገ በዋናነት መዝሙር ውስጥ መሰረታዊ ነገር መልእክቱ ነው። መልእክቱ ነው። ድንበር ማበጀት ደግሞ እንዴት ጥሩ ነው። ለዚህ ማለት ጥሩ ምሳሌ ሊሆነን የሚችለው የያሬድ የዜማ አቀራረብ የሚያስመሰግን ነው። በዕዝል፣ በአራራይ፣ በግዕዝ በራሱ ምልክቶች የቤተክርስቲያን የአምልኮ ስርዓት እንዲከናወን መልክ መስጠቱ። አሁን የምንጠቀምባቸው መዝሙሮች በእኛ ሀገር የዜማ አይነት ውስጥ የሚመደቡ ናቸው። በብዛት ማንም ሰዎች ዘፈን የሚዘፍኑበት ምን የሚሉበት እና ትንሽ የመደበላለቅ ባህሪ ስላለው አንዳንዴ መዝሙሮቹ ከእግዚአብሔር ጋር ከማገናኘት ይልቅ ስሜት ኮርኳሪ የሆኑና ከመንፈስ ያወጣሉ፣ ከአምልኮ ያወጣሉ። እንዲሁም አካላዊ ሞቅታ፣ አእምሮአዊ ሞቅታ፣ ብቻ አእምሮን ደስ ደስ የማሰኘት ዝንባሌ አለባቸው። ታዲያ አምልኮ በእውነትና በመንፈስ የሚደረግ ስለሆነ በመዝሙር ድርሰት ላይ፣ በዜማ መሳሪያዎች ላይ፣ በዓለማዊ የዜማ አቀራረብና ለእግዚአብሔር በምናቀርበው መካከል የሚታይ ልዩነት እንዲኖር ጥረት ማድረግ ጥሩ ሳይሆን አይቀርም። ያለዛ እንደውም ቅድም እንዳነሳሁት አንዳንዶች ፈጽሞ የዜማ መሳሪያዎች መጠቀም የለብንም። ያ ብቻ አይደለም። አንድ ሰው በግል ለምን ቆሞ ይዘምራል ብሎም ሰዎች ያስባሉ። ይሄንን የማይወዱ የማይመቻቸው አሉ በአለም ዙሪያ ክርስቲያን የሚባሉት። ለምን ከመዝሙሩ አለፍ ብሎ ሰው በሰውየው ላይ ትኩረት ያደርጋል። በዜማ መሳሪያዎች ላይ በጣም ትኩረት ያደርጋል።
የሰዎችም ህይወት ደግሞ ከመንፈሳዊ ህይወት አንፃር ብዙ አይበለጽግም። ሰዎች እንዲሁ ውስጣዊ ወይ አእምሯዊ ደስታ ስለሚሰጣቸው በጣም ይወዱታል። እና በዛ ላይ በእርግጥ አሁንም ማሰብ ሳያስፈልግ አይቀርም ይመስለኛል።
መልካም። እስቲ ቅድም እንዳነሳኸው የአዲስ ኪዳኑ አገልግሎት በእውነትና በመንፈስ ነው። አንዳንድ ጊዜ ሰዎች ባልሆነ መንገድ ይረዱታል። በእውነትና በመንፈስ ማለት ከስርዓት ውጪ እንደሆንን ወይም ከስርዓት ውጪ አልፈን መዘመር እንዳለብን እና ቃሉ የጠቀሰበትና እኛ እየተረዳን ያለንበት መንገድ ትንሽ የተለያየ ይመስለኛል። እና በእውነትና በመንፈስ እግዚአብሔር እናመልካለን ስንል ምንድነው? በእውነት ማለት በመንፈስ ማለትስ ምን ማለት ነው?
ጥሩ ነው። ልክ ነው። ጌታችን ኢየሱስ ክርስቶስ ይህንን ክፍል በዮሐንስ ወንጌል ምዕራፍ 4 ላይ ከአንዲት ሳምራዊት ሴት ጋር ሲነጋገር ነው እንግዲህ ይህንን ቃል ሲናገር የሰማነው። የቃሉ መሰረት መጀመሪያ የነበረው ክርክር አምልኮ እንዴት ነው የሚፈጸመው የሚል ነው። የብሉይ ኪዳን አምልኮ ከቦታ አንፃር ነበር። ዋናው ሀሳብ ከቦታ ጋር የተያያዘ ነው። ሳምራዊቷ በገሪዛን ተራራ የሚል ዝንባሌ ነው ያላት። የእሷ ወገኖች በገሪዛን ስለሚያመልኩ፣ አይሁድ ደግሞ በመቅደስ ስለሚያመልኩ እግዚአብሔር በዚህ በኢየሩሳሌም ብቻ ይገኛል የሚል ዝንባሌ፣ እነዛም ደግሞ በገሪዛን ብቻ ይገኛል፣ መቅደሱም ይሄው ነው የሚል ነበር። እግዚአብሔር ግን ያንን ሁሉ አሁን ከስፍራ አንፃር ቀይሮታል ወይም ደግሞ አብቅቷል። እግዚአብሔር በሙላት በየትኛውም ስፍራ ይገኛል። እና ሰዎች ቁሳዊን ነገር መሰረት እንዳያደርጉ ነው። ስፍራን መሰረት እንዳያደርጉ ነው። ሲያመልኩም ደግሞ እምነት መንፈሳዊ ነገር ነው። የሆነ የሚጨበጥ የሚዳሰስ ነገር አይደለም። ልክ ነው። በህይወት የተገለጠ ህይወት ሊኖረው ይገባል። ክርስቲያን ከሆንበት ጊዜ ጀምሮ ለአምልኮ ስንቀርብ አምልኮ ሁሌም ከእግዚአብሔር ጋር የሚያገናኝ ነው። መንፈሳዊ ግንኙነት ነው። መንፈሳዊ ዓለም ውስጥ ነው የምንገባው። መንፈሳዊ ተራክቦ እናደርጋለን ከእግዚአብሔር ጋር። እና ቁሳዊ ሀሳብ፣ አእምሮአዊ ሀሳብ፣ ምድራዊ ሀሳብ እግዚአብሔርን የማያከብሩ ነገሮች በእግዚአብሔር ፊት አይቀርቡም። በሀቀኝነት፣ በእውነት ወይም ምንም ግድግዳ የለም ማለት ነው። ከልካይ የሆነ ቁሳዊ ነገር መሃል እንዲገባ አይፈልግም እግዚአብሔር። እግዚአብሔር በሙላት ይኖራል። ሰዎችም ደግሞ በዛ ሙላት ውስጥ እግዚአብሔርን እንዲያመልኩ እግዚአብሔር ይፈልጋል በመንፈስ ሆኖ። ለምሳሌ ሰዎች እግዚአብሔርን ለማምለክ ሲሰባሰቡ በመዝሙር የሚያመልኩ ከሆነ መዝሙር በባህሪው ለጆሮ ሲሰማ ደስ ደስ የማለት ባህሪ አለው። መዝሙሩን የሚያጣፍጠው ደግሞ ዜማው ነው። ዜማው አንዳንዴ በዜማ እቃዎች ስለሚታጀብ ሰዎች በመንፈስ ከእግዚአብሔር ጋር ከመነካካት ይልቅ ወደ ስሜታቸው ሊያደሉ ይችላሉ። የስሜታቸው ሞቅታ እውነት ነው መዝሙር ሊመስል ይችላል። በጭርታ ውስጥ ምንም በሌለበት ስፍራ ያለምንም የዜማ መሳሪያ ያለምንም ድምጽ እኮ እግዚአብሔርን ማምለክ እንችላለን። ለምሳሌ ሰዎች ለምንድነው ዘፈን የሚሰሙት? ለምንድነው የሚደንሱት? ደስታ ከመፈለግ አንፃር ነው። በዘፈን ውስጥ እረፍት አለ ብሎ ስለሚያስቡ ነው። Relief የሚባለውን ይሄ እንደገና የመታደስ ነገር በዘፈን ውስጥ እናገኛለን የሚል ስሜት ያላቸው ሰዎች እንደዛ ያደርጋሉ። ይሄ በአለም ያለውን ስሜት በመዝሙር ውስጥ ለማግኘት ሙከራ ስናደርግ ከመንፈስና ከእውነት ወጥተን ግንኙነታችን ከእግዚአብሔር ጋር ሳይሆን ከዜማ መሳሪያዎች ጋር ይሆናል፣ ከሙዚቃው ጋር ይሆናል። ታዲያ ይሄ አደጋ ሳይኖረው አይቀርም። ያልሆነ አካላዊ እንቅስቃሴ ሊሸፍነው ይችላል። ማለት በሚሰማ በሚታይ ነገር ላይ ከተመሰረትን ከመንፈስ ያወጣናል። በመንፈስ በሰቂለ ሕሊና ከእግዚአብሔር ጋር ግንኙነት አናደርግም። እና በዚህ መሃል ሰዎች የእግዚአብሔርን ቃል በደንብ እንዲያውቁ መለኮታዊ ተራክቦ እያደረጉ እንዳሉ ካልተረዱ በስተቀር ሁልጊዜም ይሄ የዜማ ነገር አሳሳችም ሊሆን ይችላል፣ በጎም ነገር ነው።
እንግዲህ ብዙ ጊዜ በዜማ እግዚአብሔርን እያመለክን፣ በመንፈስ እግዚአብሔርን እያመለክን ነው እያልን አንዳንዴ በስሜትም ልንሆን እንችላለን ማለት ነው። እና ከእግዚአብሔር መንፈስ ውጪ ከተነገረበት ወይም አምልኮ መሆን ካለበት ውጪ ልንሆን እንችላለን ማለት ነው። እየተከታተላችሁ ያላችሁት ከቃለ ዓዋዲ መንፈሳዊ ቴሌቪዥን የዜማ ጊዜ የተሰኘው መርሃ ግብራችን ነው። እያየን ያለነው ስለ ዜማና ከመዝሙር ጋር ያለውን ግንኙነት መጽሐፍ ቅዱስን መሰረት አድርገን ነው። የወንድማችንን የዘማሪ ዲያቆን ሐዋስ ተገኝ በእውነት በመንፈስ ላምልክህ የሚለውን ዝማሬ አድምጠን እንመለሳለን። መልካም ቆይታ።
ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። የዮሐንስ ወንጌል ምዕራፍ 4 ቁጥር 24።
በአማን አብ ቅዱስ በአማነ ወልድ ቅዱስ በአማን ውእቱ መንፈስ ቅዱስ። እርቃን ተሰቅለህ እርቃን የዋልከው ስለ ልጅ ያላፈርከው ቃልህን ባሰት እንዳልቀባባ መንፈስህ ይርዳኝ አባባ። እርቃን ተሰቅለህ እርቃን የዋልከው ስለ ልጅ ያላፈርከው ቃልህን ባሰት እንዳልቀባባ መንፈስህ ይርዳኝ አባባ። በመንፈስ በእውነት ላምልክህ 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 ክብርህን እያየው ላክብርህ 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 በመንፈስ በእውነት ላምልክህ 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 ክብርህን እያየው ላክብርህ ላክብርህ ላክብርህ። በደም አዲስ ኪዳን ሆኗልና ከልካይ መጋረጃው ተቀዷልና በስጋ ገብቼ ወደ ቅድስት ጌታ መልክአለው በነፃነት ውድ ያመልክአለው ያለ ፍርሃት በመንፈስ በእውነት ላምልክህ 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 ክብርህን እያየው ላክብርህ ላክብርህ ላክብርህ።
በሶሎሞን መቅደስ አልባዘንም፣ መንፈስን በስፍራ አልገድብም። ስምህ ነው ያምልኮ ማዕከሌ፣ መቅደስ ማደሪያ ነኝ ጌታዬ፣ መቅደስ ማደሪያ ነኝ ጌታዬ። በመንፈስ በእውነት ላምልክ ላምልክ ላምልክ፣ ክብርህን እያየው ላክብር ላክብር ላክብር። የቃኘኝ ይውረሰኝ መንፈስ ቅዱስ፣ ሰንሰለት ይበጠስ ወህኒው ይፍረስ፣ ከእንግዲህ አያስረኝ የሰው መረት፣ መዝሙሬ ላንተ ነው ስለ ክብር፣ ዜማ ላንተ ብቻ ስለ ክብር። በመንፈስ በእውነት ላምልክ ላምልክ ላምልክ፣ ክብርህን እያየው ላክብር ላክብር ላክብርህ። ቅዱስ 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 እግዚአብሔር ኢየሱስ አንተ ይኸው ኢየሱስ ኃያል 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 ይገባል ይገባል ሞተሃልና ይገባል ሞተሃልና ይገባል ሞተሃልና ይገባል ሞተሃልና ይገባል ሞተሃልና ይገባል።
በዝማሬው እግዚአብሔርን እንዳከበራችሁበት እንዲሁም ደግሞ በእውነትና በመንፈስ ሆናችሁ እግዚአብሔርን እንዳመለካችሁበት ተስፋ እናደርጋለን። ወደ ውይይታችን እንመለስ።
እሺ፣ እስካሁን ድረስ ስንወያይ የነበረበት ነጥብ በጣም ጥሩና ብዙ ግንዛቤ የሚሰጥ ብዙም የተጠቀምንበት ነው። በመቀጠል ማንሳት የፈለግኩት ሀሳብ ቅድም በብሉይ ኪዳን አገልግሎት ላይ ዝማሬ በህብረት ይዘምሩ እንደነበረና በዳዊትና ብዙም ነገስታት የመዘምራን group ቡድን እያዘጋጁ በቡድን በቡድን ሆነው እንደሚዘምሩ እናያለን። በቤተክርስቲያን ታሪክ ላይም ያው ሲነሱ በህብረት ሲዘምሩ እንደነበረና በቆይታ ደግሞ ወደ ግል ዝማሬ ሰዎች በግል ወደ መዘመር እንደመጡም ቅድም አንስተነዋል። አሁን ቆሮንቶስ 14 ላይ የጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 14 ላይ አንደኛ ቆሮንቶስ ላይ ነው። መዝሙር ልዩ የጸጋ ስጦታ እንደሆነ ያነሳልና ለአንድ ሰው በልዩነት ወይም ልዩ የጸጋ ስጦታ ሆኖ ሲሰጥ ከግጥም አንፃር ነው፣ ዜማ ከመድረስ አንፃር ነው፣ ወይስ ደግሞ ቆሞ ከመዘመር ሌሎችን ምዕመናን ከማገልገል አንፃር ነው? ከየትኛው አንፃር ነው?
ልክ ነው። በሐዋርያው ጳውሎስ መልእክት በቆሮንቶስ መልእክት ላይ እንደምናየው ብዙ የጸጋ ስጦታዎች አሉ።
ከእነዚህ ጋር በማያያዝ ለአንዱ መዝሙር አለው ስለሚል እንግዲህ ልክ ነው። መዝሙር ኪነ ጥበባዊ በሆነ መንገድ ነው የሚቀርበው። ሁላችንም ይህንን ኪነ ጥበባዊ ጸጋ አለን ማለት አንችልም። ዜማውን ለመቃኘት፣ ግጥሙን ለመድረስ ለዚህ የተሰጡ ሰዎች ሊኖሩ ይችላሉ። ወይም በጋራ ቤተክርስቲያን እንደዚህ አይነት ነገሮችን ትወስናለች። ከዚህ ጋር ተያይዞ እንግዲህ መጽሐፍ ቅዱስ ይሄን እያለ አንድ ሰው በግል ቆሞ በቤተክርስቲያን ውስጥ እንደሚዘምር ግን ልዩ ትምህርት በመጽሐፍ ውስጥ ምንም አላገኘንም። ይሄን መሰረት በማድረግ ሰዎች የአንድ ሰው ዝማሬ አቀራረብ ብዙ የማይስማሙ ሰዎች አሉ። ምክንያቱም ምንድነው? መዝሙር ለአምልኮ ለእግዚአብሔር የሚቀርብ ከሆነ ያው በጋራ ነው እግዚአብሔር መመለክ ያለበት የሚል ነው። በሌላ ወገን ደግሞ መሪ ያስፈልገዋል፣ መዝሙሩ መሪ ያስፈልገዋል የሚል ነው። ግን እድገቱን ማየት እንችላለን። መዝሙር የምንለው ሁልጊዜም የዳዊት መዝሙር ነው ብለናል በመጽሐፍ ውስጥ። ዝማሬ የምንለው ደግሞ በተለይ ለአምልኮ በህብረት በቤተክርስቲያን የተወሰኑ በስርዓት የሚቀርብ በአምልኮ ሰዓት የሚደረጉ ለአምላክ የሚቀርቡ ምስጋናዎች ናቸው። ከ1960 በተለይ ይሄ በእኛ ሀገር ብቻ ሳይሆን በሌላው ዓለም ሰዎች ይሄ በግል የመዘመር ሁኔታ በደንብ አዳብሮታል። በደንብ ማለት ነው። በደንብ እየዳበረ መጥቷል። በእኛም ሀገር 40 50 ዓመት ቢሞላው ነው እንደው ረጅም ብንል እንጂ ሰዎች በጋራ ነው አምልኮተ እግዚአብሔር የሚፈጽሙት። በአንድ ሰው ልዩ ዝማሬ ብዙ አይታወቅም ነበር። ግን የአምልኮ ስርዓት ሰዎች አይመሩም ማለት አይደለም። በቅዳሴ ስርዓት ውስጥም አንድ የፕሮግራሙን የሚመራ የአምልኮ መሪ አለ። ግን ያ ማለት የእሱ ነው ማለት አይደለም፣ ወይ በግል እያደረገ ነው ማለት አይደለም። በጋራ ማህበረ ምዕመናኑን ለአምልኮ ፊት ፊት ሆኖ የመምራት ነገር ነው። ታዲያ ይህን መሰረት በማድረግ ፈጽሞ ይሄ ነገር ችግር ይኖረዋል የሚል ግንዛቤ ያላቸው ሰዎች አሉ። ምንድነው የነበረው ሁኔታ? አምልኮተ እግዚአብሔር ስለሆነ ቅድም እንዳነሳሁት ከግለሰቡ ጋር ይያያዛል። የግለሰቡ መንፈሳዊ ሕይወት እና የግለሰቡ አቀራረብ ሁል ጊዜ ጥያቄ ውስጥ ይወድቃል ማለት ነው። አምልኮ ትልቅ የአምልኮ ስነ ስርዓት ስለሆነ አሁን አንድ እንግዲህ ብዙ ጊዜ እኛ ሀገር መዝሙር እንደ አምልኮ አይታይም፣ እንደ አምልኮ አይታይም። ሰዎች እንደው ሊደሰቱበት ዝም ብሎ ለማድመጥ በተለምዶ ዘፈን እንደሚሰማ በቤተክርስቲያን አካባቢም መዝሙር እኮ የአምልኮ አካል ተደርጎ በቅዳሴ ላይ የአምልኮ አካል ሆኖ አልገባም። በቅኔ፣ በማህሌት፣ በሌላ በልዩ ልዩ አብያተ ክርስቲያናት በዓለም ላይ ያለውና በእኛ ሀገር ልዩነት አለው። እንደውም መዝሙሮች ብዙ ጊዜ ወጣቶች፣ ህፃናት ናቸው የሚያዘወትሩት። አሁን አሁን ደግሞ ልዩ ልዩ ዘማሪዎች አሉ። እና በመላው ዓለም ግን ያሉ ክርስቲያኖች የአንድ ሰው ዝማሬ የሚወዱ አሉ፣ ጥያቄ የሚያነሱ አሉ። ምክንያቱም ቅድም ካነሳሁት ጋር ይያያዛል። በተለይ የአንድ ሰው መዝሙር መድረስ፣ ዜማ መስራት፣ ለአምልኮ ደግሞ ቀርቦ መዘመር የሰውየው መንፈሳዊ ሕይወት በጣም ዋጋ ይሰጠዋል። እንግዲህ እኛ ምን ያህል ዋጋ እንደምንሰጠው ባናውቅም ማለት ነው። ከእግዚአብሔር ጋር ያገናኘናል አያገናኘንም ያ መዝሙር የሚለው ነው። ለረጅም ዘመን ግን በልክ በሰንበት ትምህርት ቤት በጋራ እንደሚያቀርቡት ኳየር የሚባለው በየትኛውም ቋንቋ የሚታወቅ በጋራ ነው ብዙ ጊዜ የተለመደው። በጋራ በኳየር በሚባለው ነው ሰዎች ይመሩ የነበረው በቅብብሎሽ። ይሄ የቅብብሎሽ ስልት የመጣው የሊተርጂው ስርዓት ጋር ነው። የዓለም አቀፉ ሊተርጂ የሚባለው የቅዳሴ ስርዓት የቅብብሎሽ ስለሆነ መዝሙሩን በዛው ስልት ነው ለመስራት የሞከሩት። ይሄ gospel music የሚባለው ጥቁሮች በተለይ በአሜሪካን ሀገር የራሳቸው የሆነ ሌላ ስልት አላቸው መዝሙር የሚያቀርቡበት። እንግዲህ ቀስ እያለ ከእግዚአብሔር ቃል ነገሩ እየገፋ እየገፋ ይሄድና የአንድ ቡድን መታወቂያም ይሆናል አንድ የመዝሙር ስልት። ሆኖም አሁን በዚህ መርሃ ግብር ሁሌ ማሰብ ያለብን እግዚአብሔር እንዴት ነው የሚመለከው? መዝሙር ዜማ ምንድነው? እንደ እግዚአብሔር ቃል እግዚአብሔርን ምን ያስደስተዋል? በግል መዘመር፣ በጋራ መዘመር፣ በዜማ መሳሪያ መዘመር ምን ይሻላል? ይሄ በልበ ሰፊነት እግዚአብሔርን በሚያከብር መንገድ መልክ ማስያዝ ሁሌም ይኖርብናል። ያለዛ እየተለጠጠ ስለሚሄድ አንዳንዴ ከባህል ጋር መያያዙ ራሱ ተጽዕኖ ያደርግበታል። የዜማ መሳሪያዎች ከባህል ጋር የተያያዙ ናቸው። ዜማው ራሱ አንዳንዴ ባህል ይሆናል ማህበረሰብ ውስጥ ያለ ነገር ስለሆነ። እየተለጠጠ በሄደ ቁጥር ከአምልኮተ እግዚአብሔር ይወጣና እግዚአብሔር ወደማይከበርበት ነገር ግን የሆነ ፌስቲቫል እንደምናደርግ ነገር ይመስላል። ያው እንግዲህ እግዚአብሔርን በመፍራት ማቅረብ እንዳለብን ይመስለኛል።
መልካም። ግጥሙንስ በተመለከተ አሁን ገደቡ ማለት ግጥሙ ምንን መሰረት አድርጎ ነው መሰራት ያለበት? ሰዎች የዝማሬ ግጥም ድርሰትን ይደርሳሉ፣ በዛም ይዘመራል፣ መዝሙር ይወጣል። ነገር ግን ሚዛኑ ምንድነው መሆን ያለበት?
አዎ፣ መዝሙር የሚያዘጋጁ ብዙ ወንድሞች አለን። በእኛም ዙሪያ እንግዲህ የስነ ጽሁፍ ብልሃትና እውቀት አለ። የኛ የግጥም አዘገጃጀትና የዕብራይስጡ የግጥም አዘገጃጀት ልዩነት አለው። ቅኔያዊ በሆነ መንገድ፣ ዘይቤያዊ በሆነ መንገድ በሚያስተምር መንገድ የሚዘጋጅ ነው። እውነት ነው። በስነ ጽሁፍ ሰዎች ቢገመገም እንዴት ጥሩ ነው። እኔ ግን ከስነ መለኮት መልእክቱ አንፃር አንዳንድ መዝሙሮች እስቲ ለምሳሌ ስለ ጌታችን ስለ ኢየሱስ ክርስቶስ የተዘመሩ መዝሙሮች አሉ። እንግዲህ ችግሮቹን በጥቂቱ ማየት ስላለብን ነው። ጌታችን ኢየሱስ ክርስቶስ መገለጫው ብዙ ነው። የእግዚአብሔር ልጅ ነው። የሰው ልጅ ነው። ሊቀ ካህን ነው። ንጉስ ነው። መምህር ነው። መሪያችን ነው። ህይወታችን ነው። ተመልሶ ይመጣል። ክብር ሁሉ የሱ ነው። ምስጋና ሁሉ የሱ ነው። አንዳንድ መዝሙሮች ስለ ጌታችን ስለ ኢየሱስ ክርስቶስ ሕይወት መጻፍ ይጀምሩና ዘሎ ስለ ሊቀ ካህንነቱ መጻፍ ይሞክራሉ። ስለ አገልግሎቱ እየጻፉ ወደ ትምህርተ ሥላሴ ይመልሱታል። ስለ መሲህ ስንጽፍ መሲህ ምን እንደሆነ በዝርዝር በስነ ስርዓቱ ጀምረን መጨረስ ይኖርብናል። እና እንደፈለገ ነው የኛ ሰው ከፍ ዝቅ ብሎ ሰው መዝሙር ሁሉ ብትገመግሙ የወጥነት ችግር አለበት፣ የመልእክት ችግር አለበት። በተለይ ይሄ በግል የሚዘመረው ዝማሬ በጣም እየተጠላ የመጣው በዓለም ዙሪያ በጋራ እግዚአብሔርን ከማምለክ ይልቅ የግለሰቦች ሀሳብ ይሆናል። ግጥም ውስጥ ግለሰቦች ከእግዚአብሔር ዘንድ ካለን ተስፋ፣ ከእግዚአብሔር ዘንድ ካለን ክብርና ከእግዚአብሔር መንግስት አንፃር አይደለም አንዳንዴ ነገሮችን የሚገልጡት። ወደ ክርስቶስ ሲመጡ አንዳንድ ሰዎች ለምሳሌ የማህበራዊ ቅቡልነት ካገኙ ያንን በዛ ውስጥ ለማሳየት ይሞክራሉ። በህይወታቸው ላይ ለምሳሌ በስራ ቦታ፣ በንግዳቸው፣ በምናቸው የሆነ ነገር ካገኙ እዛ ውስጥ ለማንጸባረቅ ይሞክሩና ግጥሙን ይጨቁኑታል። የብዙሃን አይሆንም። አንዳንዴ ወደ ቤተክርስቲያን ሰዎች ለንስሐ ይመጣሉ፣ እግዚአብሔርን ለማመስገን ይመጣሉ፣ የውስጣቸውን ጩኸት ለእግዚአብሔር ለመናገር ይመጣሉ። እና የሚቀርቡ መዝሙሮች ግለሰባዊና መላው ማህበረ ምዕመናን የማያስተምር ይሆናል። ከዛም አልፎ ደግሞ ከግጥሙ ይልቅ የኛ ማህበረሰብ እንግዲህ ወይም በሌላውም ሊሆን ይችላል ዜማውን የመውደድ፣ ዜማው ላይ ነው ብዙ ጊዜ ሰዎች ትኩረት የሚያደርጉት። መልእክቱን ብዙ ሰው ማስተዋል አይፈልግም። እና ምንድነው ከአምልኮተ እግዚአብሔር እየለቀቀ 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 እየራቀ እየራቀ እየመጣ ነው። ልክ በዓለም እንዳለው አንዳንድ የሙዚቃ ስራዎች እስኪመስል ድረስ። ከዛም አልፎ ደግሞ አንድ የሰማሁት ነገር አለ። ማለት ዘፈን የሚደርስ አንድ ሰው መዝሙር ለሚዘምር ለአንድ ሰው እንደደረሰለት ሰምቻለሁ። ምንድነው የሚያሳየው ይሄ? አንዳንድ ዘማሪዎች ግጥሙን በዜማ ከማለት ባለፈ ለድርሰቱ ዋጋ አይሰጡም። የሆነ ነገር ሲታያቸው የሆነ ነገር ይጽፋሉ። ወይም ደግሞ ማንኛውም ሰው መንገደኛውም ጽፎ ያንን ግጥም ሊሰጣቸው ይችላል። እና ለእግዚአብሔር ክብር ሳይሆን አንዳንዴ የሚቀርበው ዝም ብሎ ለሰዎች ጊዜያዊ ደስታ፣ ለሰዎች ስምም አንዳንዴ ግጥሙ ይዘጋጅና ለመዝሙርነት ይውላል። ታዲያ እንደዚህ አይነት ነገሮች ከእግዚአብሔር ጋር ያለንን ግንኙነት ያላሉታል፣ ለእግዚአብሔር ያለንን ክብር ይቀንሳል። በመጽሐፍ ውስጥ ስለ መዝሙር፣ ስለ ዜማ፣ ለእግዚአብሔር ስለቀረቡት ምስጋናዎች ስናይ ግጥሞቹ ትኩረት የሚያደርጉት በእግዚአብሔር ልዕልና ከፍታ፣ በእግዚአብሔር ንጽሕና፣ በእግዚአብሔር ጽድቅ ቅድስና፣ በእግዚአብሔር ፈታይነት፣ በእግዚአብሔር ቻይነት፣ በእግዚአብሔር አዳኝነት፣ እግዚአብሔር በልጁ በክርስቶስ ኢየሱስ እንዴት ሕይወታችንን እንደለወጠ የጥንት አንዳንድ ዜማዎች አሉ፣ የጥንት አባቶች የደረሷቸው ማለት ነው። እግዚአብሔር ለሰው ልጅ ያደረገውን ነገር እንዴት በሚያምር ቋንቋ በሚያምር ኪነጥበባዊ ስራ እንዴት እንደሚያቀርቡት እና አሁንም ሰዎች እንደዛ ሊያስቡ ይገባል። ያለዛ ግጥሙ ዋጋ እያጣ መሄዱ አይቀርም የሚል ነው።
እንግዲህ ተመልካቾቻችን ብዙ እውቀትና ብዙ ግንዛቤን እንዳገኛችሁ ተስፋ እናደርጋለን። ከዚህ ጋር አያይዤ እኔ አንድ መጠየቅ የምፈልገው ነገር አለና አሁን በምድራችን ላይ እንግዲህ ዝማሬም በቡድን ይከፈልና ከዛ አንዱ ቡድን የአንዱን የማጥፋት ወይም ትክክል አይደለም እንደዚህ የሚባል ነገር አለ። ዳኝነቱ ከልባቸው ከመነጨ እንትን ሊሆን ይችላል። ግን እንደ እግዚአብሔር ቃል እንደ እግዚአብሔር ሀሳብ የእግዚአብሔር ሀሳብ ያለባቸውን ዝማሬዎችስ እንደዚህ ወደ ጥፋት በመሄዱስ እስቲ ምን ትለናለህ?
የመንፈሳዊ ነገሮች መለኪያ ሁል ጊዜ የእግዚአብሔር ቃል ነው። የእግዚአብሔር ቃል የሚፈቅድ ከሆነ እሰየው መልካም ነው። የእግዚአብሔር ቃል የሚከለክለንን ነገር ማድረግ ደግሞ ተገቢ አይደለም። ለእግዚአብሔር ቃል ያለንም ክብር በዛ ውስጥ ነው የሚታየው። በግለሰብ ደረጃም ይሁን እንደ ቤተክርስቲያን ማንኛውም መንፈሳዊ ተቋም ራሱን በእግዚአብሔር ቃል ነው መዳኘት ያለበት። እንግዲህ የተለያዩ መዝሙሮች ልክ ነው በዚህ ጊዜ ይቀርባሉ። አስተማሪ የሆኑ መዝሙሮች፣ የምስጋና መዝሙሮች፣ ተግሳጽ ያለባቸው፣ ምክር ያለባቸው፣ ሰዎችን ወደ ጤናማ ነገር የሚመሩ መዝሙሮች አሉ። በዛው መጠን ደግሞ በአጠቃላይ ካየን አንዳንድ መዝሙሮች ደግሞ ጥሩ ላይሆኑ ይችላሉ። ማለት ሰውን የማያንጹ መዝሙሮች ከሆኑ ተቃውሞ ሊያስተናግዱ ይችላሉ። ተቃውሞ ግን ከምን አንፃር ነው? እንግዲህ በተለምዶ በእኛ ሀገር ከዜማ መሳሪያዎች ጋር ተያይዞ መዝሙሮች ብዙ ጊዜ በባህል የሙዚቃ መሳሪያዎች ናቸው መሳሪያ ነው መቅረብ ያለበት ይላሉ አንዳንድ ሰዎች። ይሄንንም በመጽሐፍ ተጽፎ ስለምናገኝ የሚል አለ። ብቻ የተለያየ እውነት ነው። እነዚህ የፒያኖ የጊታር መሳሪያዎች በመንፈሳዊ ቦታ በዓለምም ሰዎች ሲገለገሉባቸው እናውቃለን። ክራር፣ መሰንቆም ዋሽንትም ደግሞ እኛ ሀገር በየመሸታ ቤት በየጭፈራ ቤት እና ለመዝሙርም ደግሞ ሲውሉ አይተናል። መሳሪያዎቹ በራሳቸው ባህል ናቸው እንጂ መሳሪያውን መቀደስም ማርከስም አንችልም። ይሄ ቅዱስ ነው ይሄ እርኩስ ነው ማለት። በአጠቃቀማችን ላይ ግን ገደብ ማበጀት እንችላለን። አንድ ማህበረሰብ፣ አንድ የክርስቲያን community እኔ የምጠቀመው የዜማ መሳሪያ ይሄ ነው ቢል ስህተት ነው ማለት አይደለም። ግን ከሚጠቀመው ውጪ ሌላው ደግሞ እርኩስ ነው ማለትም አይችልም። ምንም መመዘኛ ስለሌለው በአዲስ ኪዳን ምንም የመሳሪያ ውሳኔ አናይም። በግል እኔ እንደውም ካስፈለገ እኔ የዜማ መሳሪያዎች ሙሉ ለሙሉ ባንጠቀም ደስ ይለኛል። በግሌ አሁን ሳስበው ምክንያቱም የተፈለገው ነገር በመንፈስ እግዚአብሔርን እንድናመልክ ነው ከተባለ የትኛውም ዜማ መሳሪያ ብንተው ጉድለት አያመጣም። ብንጠቀምም ደግሞ የሚጎዳው ነገር የለም። ግን እንደ እግዚአብሔር ቃል የሚያንጸው የትኛው ነው የሚል ነው። በሌላ ወገን የሰዎች ተቃውሞ እንግዲህ ክርስቶስን ያማከሉ መዝሙሮች ናቸው በብዛት እንግዲህ አሁን በወንድሞች በእህቶች እየተዘመሩ ያሉት። እሱ ከመዝሙሩ ጋር የሚያያዝ አይመስለኝም። እንግዲህ ሰዎች የመጽሐፍ ቅዱስን ትምህርት ከመቃወም ክርስቶስን ያማከለ አገልግሎት ከመቃወም ጋር ሳይያያዝ አይቀርም። እውነት ነው። አሁን እያወራን ያለነው በወንጌል መስራት ላይ ሆነን ነው። መዝሙር አምልኮ ነው ብለናል። ለክርስቶስ እንጂ ለማንም አይዘመርም። ጸሎት አምልኮ ነው። ወደ ክርስቶስ እንጂ ወደ ማንም አይጸለይም። ከአንዱ ከእግዚአብሔር በቀር ልመናን የሚሰማ ዝማሬን የሚሰማ የለም። ክርስቶስን ያማከሉ መዝሙሮች ልክ ነው፣ ሰዎችን ወደ መዳን ይመራሉ፣ ወደ ሕይወት ይመራሉ፣ ሰው ያንጻሉ፣ እግዚአብሔርንም ያስደስታሉ። የመንግስቱም ስራ በዛ ውስጥ ይሰራል። ከዛ አልፎ ግን ይሄኛው መዝሙር የያሬድ ዜማ አለበት፣ ይሄኛው ደግሞ የዘፈን ነው ለማለት የሚያስችልም ብቃት የለንም። ለምን? በያሬዳዊ ዜማ ከቤተክርስቲያን ቅጥር ውጪ ሰዎች መዝሙር ሲዘምሩበት በውል የምናውቀው ፈጽሞ ያለ አይመስለኝም። ምክንያቱም አሁን የሚዘመሩ መዝሙሮች ዘመናዊ ዓለም ያመጣቸው የዜማ መንገድ ስልት ናቸው እንጂ የቤተክርስቲያን ሊተርጂ የቅዳሴ ስርዓትና በቅኔ ማህሌቱ የሚደረጉ ስርዓቶች አስተዋጽኦ ራሱ ስለማድረጋቸው እርግጠኛ አይደለንም። ይሄን የዜማ ሰዎች መናገር ይችላሉ። ማንኛውም ዜማ የኢትዮጵያዊ ዘዬ አለ፣ የሴማዊ ማለት በምድራችን የሚታወቅ የስልቶች በተለያየ አቅጣጫ በአራቱም ማዕዘን እሱን ጥቅም ላይ እያዋሉ እንደሆነ ነው የምንረዳው። ዘፈን ነው እንትን ነው ከማለት ይልቅ ሁሌ ግጥሞቹን በእግዚአብሔር ቃል መመዘን ጥሩ ነው። እግዚአብሔርን ደስ እንደምናሰኝ አድርገን ማሰብ የለብንም። ተቃውሞ ሁል ጊዜም እግዚአብሔርን ደስ ያሰኛል ማለት አይደለም። መጽሐፍ እንደሚል ፍቅር ያንጻል፣ እውቀት ያስታብያል የሚለው እግዚአብሔር ለፍቅር ነው መጀመሪያ ስፍራ እንድንሰጥ የሚፈልገው። ክርስቶስንም ደግሞ በእንዲህ አይነት መንገድ እንደምናገለግል ካሰብን ጥሩ አይመስልም። ከዛም አልፎ ደግሞ ቅጥ ያጣ አካላዊ እንቅስቃሴ ያለበት ቅጥ ያጣ ይሄ choreography የሚባል አለ። በአካላዊ እንቅስቃሴ አንዳንዶች ይጠቀሙበታል። ምን ያህል በአምልኮ ውስጥ ትርጉም እንዳለው አናውቅም። በሌላ ወገን ደግሞ አንዳንዶች አውዳዊ እንዳደረጉ ያስቡና የአንድን ማህበረሰብ ባህል ሙሉ ለሙሉ ይዞ ቤተክርስቲያን ውስጥ ማስገባት ይፈልጋሉ። እንደዚህ አይነት ነገሮች እግዚአብሔርን የሚያከብሩ አይመስለኝም። ሁሌ የእግዚአብሔርን መንግስት በቋንቋ ውስጥ በባህል ውስጥ እንሰብካለን፣ እውነት ነው። ግን የተለጠጠ የአንድ አካባቢ ባህል አምጥተን በቤተክርስቲያን ውስጥ ማንጸባረቅ ሁሌም ቤተክርስቲያንን የሚያሳንስና የሚጎዳ ነው። ቤተክርስቲያን ሁሌም አንዲት ናት፣ ዓለም አቀፋዊት ናት። እንደ ደሴት ደግሞ አንድ ቦታ ተቀምጠን እኛ ልዩ ነን፣ እኛ ትክክል ነን፣ የእኛ ዜማ ዕቃ ጥሩ ነው፣ የእኛ ግጥም ጥሩ ነው። እግዚአብሔር በዚህ ብዙ አይደሰትም። እግዚአብሔር ቅድሚያ ለፍቅር ነው ቦታ የሚሰጠው። እየዘመሩ ያሉ ወንድሞችም ደግሞ እንደ እግዚአብሔር ቃል በመንፈስ ቅዱስ ሆኖ በተለይ ዳግም ያልተወለደ ሰው በክርስቶስ ኢየሱስ ሕይወት ያላገኘ ሰው መዝሙር ነው ብሎ ቢያቀርብ ከዘፈን ያነሰ አይሆንም፣ እግዚአብሔርንም አያከብርም። በመንፈስ ተወልደን በመንፈስ ነው እግዚአብሔርን ማክበር ያለብን። እንዴት እንደምናዘጋጅ ማለት በጸሎት ነው። እውነት እግዚአብሔር ሰጥቶን ነው፣ እግዚአብሔር እንዲዘምሩ ብሎ ነው። ይህንን እንግዲህ ዘማሪዎች፣ ጸሐፊዎች ቢያስቡበት ጥሩ ነው። መንፈሳዊ ነገር ሁሌም በእኛ ሀገር እንደ ርካሽ ነገር እየተቆጠረ ነው። እንደ ንግድ ስራ መቆጠር የለበትም። ይህ መንፈሳዊ ነው። ጥሪም ይፈልጋል፣ ጥሪ ይፈልጋል። በእግዚአብሔርም መጠራት አስፈላጊ ነው ያንን ስራ ለመስራት። አንድ ስብከት የማይችል ሰው መስበክ አለብኝ ብሎ እንደ ስራ ቢቆጥረው አደጋ ያመጣል። አንድ መምራት የማይችል ቤተክርስቲያን መምራት አለብኝ ብሎ ቢያስብ ህዝቡን ገደል ይከታል። አንድ መዘመር የሌለበት ሰው ድምፅ ስላለው ብቻ መዘመር አለብኝ፣ መጻፍ ስለሚችል ብቻ መጻፍ አለብኝ ብሎ ካሰበ ቤተክርስቲያንን ይጎዳል። ጥቅምም እግዚአብሔርንም አያከብርም፣ ሰውንም አይጠቅምም የሚል ሀሳብ ነው ያለኝ።
መልካም። በመጨረሻ ዝማሬ ቀጣይነት ያለው አገልግሎት ነው። በዚህ ምድር መኖር ካበቃን በኋላ ወይም ደግሞ ከዚህ ዓለም በኋላ በእግዚአብሔር መንግስት ውስጥ እግዚአብሔርን እያመሰገንን በዝማሬ እንሆናለን። ስለዚህ ዝማሬ ቀጣይነት ያለው አገልግሎት ነው። ስለዚህ ምን ትላለህ?
አዎ፣ የመጽሐፍ ቅዱስ ክፍሎች እግዚአብሔር ሁል ጊዜ የተመሰገነ ለዘላለም እንደሚኖር ይነግሩናል። እውነት ነው። እግዚአብሔርን እያመሰገን ነው፣ እግዚአብሔርን እያመለክን ነው። ለዘላለም ከእግዚአብሔር ጋር እንኖራለን።
እንግዲህ በሰማይ የጻድቃን መንፈሶች ባሉበት በዛ ስፍራ በጽዮን በጉ እንዴት እንደሚመለክ እንዴት እንደሚመሰገን የዮሐንስ ራእይ ይነግረናል። እግዚአብሔር እንግዲህ ለዘላለም እየተመሰገነ ይኖርበታል። ታዲያ የሰው ልጅ ይህንን ምስጋና ቢያጎልም መላእክት እግዚአብሔርን ያከብሩታል፣ ያመሰግኑታል። እግዚአብሔር ደግሞ ምስጋና አይጎድልበትም። ለዚህ ነው መዝሙርን ልንጠብቀው፣ በአክብሮት ልንጽፍ፣ በአክብሮት ዜማ ልናወጣለት፣ በአክብሮት በዛ ለእግዚአብሔር አገልግሎት ለመስጠት የተሰጠ ልብ የተሰጠ መንፈስ ሊኖረን ይገባል። እውነት ነው። መዝሙሩ ሳይሆን የሚቀድመው ሁሌም ከክርስቶስ ጋር ያለን ሕይወት መልካም ከሆነ እውነት ነው ከመላእክቱ ጋር በሰማያትም ለእግዚአብሔር እንዘምርለታለን። ከዛ ከበጉም ሰርግ እንካፈላለን። በእግዚአብሔርም ክብር እያዜምን እንኖራለን። እንግዲህ ለዛ የሚያበቃ እግዚአብሔር ነው። ግን በክርስቶስ ኢየሱስ ያለንን ሕይወት ማስተካከል አለብን ከሁሉ በላይ።
በፕሮግራማችን እንደተጠቀማችሁ በውይይቱም ደግሞ የእግዚአብሔርን ሀሳብና ፈቃድ እንደሰማችሁ ተስፋ እናደርጋለን። እንግዲህ በመጨረሻም ወንድሜ እንዳስተላለፈው ወይም እንደተናገረው በጽዮን ላለው የምስጋና ጊዜ ስንቶቻችን ተዘጋጅተናል? ስንቶቻችን አሁን የምስጋና ሕይወት እዚህ በምድር ላይ ባለን ቆይታ እየተለማመድን ነው? ስንቶቻችን ከክርስቶስ ጋር ተጣብቀናል? የሚለውን ሀሳብ በእውነት በደንብ ቆም ብላችሁ እንድታስተውሉት መልእክታችንን እናስተላልፋለን። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያደረገልኝ እግዚአብሔር በዘመኔ በሚለው በወንድማችን በዘማሪ ዲያቆን ዕዝራ ዝማሬ እንሰነባበታችኋለን። በሌላ መርሃ ግብር እስከምንገናኝ ድረስ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን።
አሜን።
አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ።
አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ።
አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ።
አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ።
ቸርነትና ፍቅሩን ያላራቀ ከባሪያው በለመለመው ስፍራ በጎቹን ሚያሰማራው ታላቅ ነው የኛ ንጉሥ፣ ታላቅ ነው የኛ ጌታ፣ መጽሐፉን የዘረጋ ማህተሙን የፈታ። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ።
አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ።
ያንተ ክንድ የማይንደው ተራራ ጋራ የለም፣ ወጥቻለሁ ከጥልቁ ታላቅ ነህ ዘለዓለም። የተከፈተ ደጃፍ ሰጥተኸኛል በፊቴ፣ ተመስገን ክበርልኝ ንገስልኝ አባቴ። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ።
አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ።
ለይተ የጠራኝ ያበዛህልኝ ጸጋ ትዝታዬ ነህ ጌታ ሲመሽና ሲነጋ፣ ወዳጅና ዘመዴ ብዬ ስጠራ ልኖር፣ ኢየሱስ የእግዚአብሔር ልጅ ለወጠኝ አንተ ፍቅር፣ አይሰለቸኝም ከቶ። ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ።
አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ።
አንገቱን ፍጹም ደፍቶ ቀና እንድል አድርጎኛል። እየቃተተ ሞቶ በሕይወት አቁሞኛል። አልችልም የእርሱን ፍቅር መዘርዘርና ማውራት፣ ውለታውን ለመግለጽ የለኝም ብርቱ ቃላት። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ።
አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ነው ያረገልኝ እግዚአብሔር በዘመኔ።
የዜማ ጊዜ ስለደረሰ በምድራችን ላይ ቅኔ ፈሰሰ። ባለት ንቃቃት በጥልቁ ያላችሁ ወደፊት ውጡ ከበሮ ይዛችሁ። ባለት ንቃቃት በጥልቁ ያላችሁ ወደፊት ውጡ ከበሮ ይዛችሁ።